ይህ በቫንኩቨር ካናዳ ከምትገኘው የጽዮን ክብር ቤተ ክርስቲያን እየተዘጋጀ የሚቀርብላችሁ 316 የቴሌቪዥን ፕሮግራም ነው።
ከነቢያት ይበልጣል ኢየሱስ። እስቲ አሜን በሉ። ከመላእክት ይበልጣል ኢየሱስ። ከአዳም ይበልጣል ኢየሱስ። ከሙሴ ይበልጣል ኢየሱስ። ከኢያሱ ይበልጣል ኢየሱስ። ከአሮን ይበልጣል ኢየሱስ። ከአብርሃም ይበልጣል ኢየሱስ። ከመልከ ጼዴቅ ይበልጣል ኢየሱስ። ከብሉይ ኪዳን ይበልጣል ኢየሱስ። ከመቅደሱ ይበልጣል ኢየሱስ። ከመስዋዕቱ ይበልጣል ኢየሱስ። ከእምነት ጀግኖች ይበልጣል ኢየሱስ። ከምድራዊ ኢየሩሳሌም ይበልጣል ኢየሱስ። ከሰው ወግና ስርዓት ኢየሱስ ይበልጣል። አሜን። እሺ፣ ከዕብራውያን ምዕራፍ 2 ከ5 እስከ 18 ያለውን ነው የምንመለከተው። ከ1 እስከ 4 ያለውን last week ተመልክተናል። እና በዚህ ክፍል ላይ ወደዚህ ከመሄዴ በፊት ክለሳ ለማድረግ ያህል፣ ላልነበራችሁም ወይም ደግሞ ለረሳችሁም ለማስታወስ ያህል፣ ዕብራውያን መጽሐፍ ሲጀምር ኢየሱስ ክርስቶስ ከነቢያት የሚበልጥ እንደሆነ በመናገር ይጀምራል። እግዚአብሔር አስቀድሞ በብዙ አይነት በብዙ ጎዳናዎች እግዚአብሔር ተናግሯል። አሁን ደግሞ እግዚአብሔር በዚህ የዘመን መጨረሻ በልጁ ተናገረናል። ስለዚህ ልጁ የመጨረሻው እግዚአብሔር ሊናገርበት የሚችለው ከሱ የከበረ የለም። አንድ መንግስት የመጨረሻውን አምባሳደሩን ከላከ የመጨረሻ ሹመት ያ ነው። ስለዚህ ጌታ ኢየሱስ ክርስቶስ የመጨረሻው ክቡር፣ በእግዚአብሔር መንግስት የመጨረሻው ultimate የሆነ ንጉስ ኢየሱስ ነው። ስለዚህ በሱ ተናግሮናል። ከኢየሱስ የበለጠ ክቡር ስለሌለ በሱ የተነገረውን ቃል ቸል እንዳትሉ፣ ምክንያቱስ ከነቢያት ይበልጣችኋል። ይቅርታ፣ ቀጥሎም ደግሞ ከማን ይበልጣል ይላል? ከመላእክት ይበልጣል ይላል። በሲና ተራራ ላይ ሕግ ሲሰጥ፣ ጽላቱ ሲሰጥ በመካከል የነበሩት መካከለኛው የብሉይ ኪዳን መካከለኞች መላእክቶች ናቸው። በመላእክት ስርዓት ሕግን ተቀብላችሁ ይላቸዋል እስጢፋኖስ ሲናገር። ስለዚህ መላእክቶች በመሃል ገብተው ይህንን ጽላት ከእግዚአብሔር ተቀብለው ለሙሴ ሰጥተውታል። ስለዚህ ይህንን ሙሴ የተቀበለውን የመላእክትን ስርዓት አይተው በጣም ለመላእክት ልዩ አክብሮት አላቸው። የዕብራውያን ጸሐፊ የሚላቸው ምንድን ነው? አሁን ከነቢያት ይበልጣል ኢየሱስ ይላቸውና ከመላእክትም ይበልጣል አላቸው። እንደውም መላእክቱን ምን አላቸው እግዚአብሔር? በኩርን ወደዚህ ዓለም ሲያስገባ መላእክቱን ምን በላቸው አለ? እስቲ በሉት፣ ስገዱለት ብሎ ሲናገር ትሰማላችሁ። ስለዚህ መላእክት የሚሰግዱለት ነው ኢየሱስ። ኪሩቤሎች የሚሰግዱለት ነው። ሱራፌሎች የሚሰግዱለት ነው። ስለዚህ ለእሱ እሱ የሚናገረውን ነገር ችላ እንዳትሉ። መላእክት በመላእክት ስርዓት የተሰጣቸውን ሕግ ስትተላለፉ ቅጣት ከነበረው፣ last week የተማርነው ይሄን፣ በመላእክት ስርዓት የተሰጣችሁን ያንን ጽላት ስትጠብቁ ወይም ስትተላለፉ ቅጣት ከነበረው፣ አሁን ደግሞ ከነሱ በሚበልጠው እንደራሴና ሹም ከመላእክት በሚበልጠው በአለቃው በኢየሱስ ክርስቶስ የተሰጣችሁን ይህንን አዲስ ኪዳን ቸላ እንዳትሉ። ከኔ ጋር ናችሁ ወይ? Last week የተመለከትነው ይህን ነው። ስለ መንሸራተት የተናገርኩት ይህንን ነው። ምክንያቱም ብዙ ሰዎች አዲስ ኪዳንን ከብሉይ ኪዳን ይልቅ ለቀቅ ያለ አድርገው ይመለከቱታል። ወገኖቼ ሆይ፣ አዲስ ኪዳን ከብሉይ ኪዳን ይልቅ በጣም ጥብቅ ነው። በጣም ክቡር ነው። ክብር ለእግዚአብሔር ይሁን። ምክንያቱም የአዲስ ኪዳን ስርዓት ላይ ስትሄዱ የተከፈለው የጊደር ደም ነው የሚፈሰው፣ በብሉይ ኪዳን ይፈስ የነበረው ማለት ነው። በአዲስ ኪዳን ግን የልጁ የኢየሱስ ክርስቶስ ደም ነው የፈሰሰው። ስለዚህ ኪዳኑ ክቡር ስለሆነ፣ ከነቢያት ከመላእክት የሚበልጥ እንደራሴ ስለሞተ እሱን ልታከብሩ ይገባል። የከበረ ኪዳን ስለሆነ። ዛሬ የሚነግራቸው ለየት ያለ ነገር ነው። እንደዚህ ይላቸዋል። ከነቢያት ይበልጣል፣ ከመላእክት ይበልጣል ካላቸው በኋላ አሁን ተመልሶ አንድ የሚነግራቸው ነገር አለ። ቸል እንዳትሉ ብሏቸዋል። Last week ቸል ካላችሁ ቅጣት አለው ብሏቸዋል። ይሄንን ኪዳን ደም ብትረግጡትና ብትሄዱ ከዚህ በኋላ የስርየት ነገር የላችሁም። የመዳኛው መንገድ ኢየሱስ ነው። ከአሁን በኋላ ሌላ ነገር አይመጣም። ችላ እንዳትሉት ይላቸዋል። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተውምን። ይህ የምንናገርለትን መጪውን ዓለም ለመላእክት አላስገዛም። ነገር ግን አንዱ በሌላ ስፍራ እንዲህ ብሎ መስክሯል። ይሄ የምንናገርለት መጪው ዓለም የሚለው ስለምንድን ነው?
አይሁዶች ዓለምን የሚከፍሉበት ሁለት መንገዶች አሏቸው። ወደፊት ሄጄ አንዳንድ ነገሮች ላሳያችሁ። ሃሌሉያ! እግዚአብሔር ስም የተባረከ ይሁን። የአሁኑ ዓለምና መጪው ዓለም ብሎ በሁለት ይከፍሉታል። የአሁኑ ዓለም፣ መጪው ዓለም። ስለዚህ ይሄ የአሁኑ ዓለም፣ በዚህ አሁን ባለበት ዓለም የመላእክት ስርዓቶች አሉ። መላእክቶች ያገለግላሉ። ትመለከታላችሁ። በዳንኤል 10 ላይ መላእክት በመሃል መጥተው ዳንኤልን ሲያግዙ ትመለከታላችሁ። የእግዚአብሔርና የሰው መካከለኛ ሆነው የተላኩ ያገለግላሉ። ለእግዚአብሔር መልእክተኝነት በቂ የሆኑት መላእክቶች ናቸው። በሚመጣው ዓለም ግን መላእክቶች አይደሉም የተሾሙት፣ የሰው ልጅ ነው ብሎ ይናገራል። አሁን ስለምን እንደሚናገር አብረን እንመለከታለን። ወደ ኋላ መለስ ብዬ ልውሰድላችሁ። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተውምና፣ አሁን ግን ሁሉ እንደተገዛለት ገና አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን ይላል። ስለምንድን ነው የሚናገረው? ስለ መላእክት በጣም አክብሮት አላቸው። በተለይ አይሁዶች ሚካኤል ኢየሩሳሌምን ጠባቂ ነው ብለው ስለሚያምኑ፣ በዳንኤልም መጽሐፍ ላይ በምዕራፍ 12 ላይ በዛ ዘመን ታላቁ ሚካኤል ይመጣል፣ ሕዝብንም ይታደጋቸዋል የሚል ትንቢት ተጽፎለታል። ስለዚህ ለሚካኤል ትልቅ ቦታ አላቸው አይሁዶች፣ ትልቅ አክብሮት አላቸው፣ የመላእክት አለቃ። ነገር ግን አሁን የሚላቸው ምንድን ነው? የሚመጣው ዓለም ለመላእክት የተሰጠ ስላልሆነ ካሁኑ አንድ ነገር እነግራችኋለሁ ይላል። ሁሉን ነገር እግዚአብሔር የሚያስገዛው ለማን ነው? ለኢየሱስ ክርስቶስ ነው። የዕብራውያን ጸሐፊ አሁን የሚወስዳቸው ወዴት ነው? ወደ ኋላ ወደ ኤደን ገነት ታሪክ ይወስዳቸዋል። በኤደን ገነት ስትመለከቱ እግዚአብሔር ሰውን ሲፈጥረው ከትልቅ ዓላማ ጋር ነው የፈጠረው። እግዚአብሔር ሰውን የፈጠረው በዓላማ ነው። ሰውና እግዚአብሔር ይነጋገሩ ነበር። ሰው ከእግዚአብሔር ጋር ሃይማኖት አይደለም ያለው፣ relationship ነው ያለው። እግዚአብሔር ሲመጣ ከእግዚአብሔር ጋር ይነጋገራል። እግዚአብሔር ለአዳም ሕያው ነው። እግዚአብሔርን ድምፅ ይሰማል። እግዚአብሔር ሲመጣ ይታወቀዋል። እግዚአብሔር መገኘት ይሰማዋል። እግዚአብሔር ያን መገኘት ወደኛ ያምጣልን። መገኘቱ ሲርቅ ሃይማኖታዊ ነው የምንሆነው። በቃ ritualistic እንሆናለን። እና በኤደን ገነት ሁል ጊዜ እግዚአብሔር ይጎበኛቸዋል። ምክንያቱስ እግዚአብሔር እንደ መልኩ እንደ ምሳሌው ፈጥሮታል። አዳም ግን በራሱ አምሳልና በራሱ መልክ ነው ልጆች የወለደው፣ ከኃጢአት በኋላ ስለወለደ ማለት ነው። አቤልና ቃየልን ማለት ነው። ግን በኤደን ገነት ወልዶ ቢሆን ኖሮ፣ ኃጢአት ሳይሰራ ወልዶ ቢሆን ኖሮ የኃጢአት እርግማን ወደ ልጆች አይተላለፍም ነበር። ስለዚህ አሁን በኤደን ገነት ውስጥ የሆነውን ታሪክ ስንነጋገር ሁላችንም እናውቃለን፣ እባቡ እንዴት እንዳሳታት። ወደዛ ታሪክ አልሄድም። የፍጥረቱ ሁሉ አውራ የሆነው፣ በኩር የሆነው፣ ሰማይና ምድርን እግዚአብሔር ፈጠረ፣ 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 ሁሉ መልካም ነው፣ ሁሉ መልካም ነው ብሎ ልክ እግዚአብሔር አዳምን በስድስተኛው ቀን ፈጠረና አለቅነት ሰጠው። በፊቱ አሳለፈ እንስሶችንና በስማቸው ጥራቸው አለው። ስለዚህ አዳም ስም አወጣላቸው ለዚህ ሁሉ አራዊት። አዎ፣ እግዚአብሔር ቃል ይላል፣ አሜንና ይሁን ነው። ክብር ለእግዚአብሔር ይሁን። በፊቱ እንስሳትን በሙሉ ስም አወጣላቸው ይላል። አዳም እንደጠራቸው ተጠሩ። የሁሉ ገዢ ያደረጋቸው። ማስፈራት በአዳም ላይ ነበረ። አዳም ይሄ በእግዚአብሔር አምሳል ተፈጠረ ስንል ገዢነቱ፣ authority ው፣ አለቅነቱ፣ እግዚአብሔር ልክ ያለውን የገዢነት አለቅነትን መንፈስ ለአዳም ሰጥቶታል። ምን እንዲያደርግ? ዓለምን እንዲያስተዳድር፣ የኤደንን ገነት ተንከባከባት፣ አሰማምራት፣ ቆንጆ አድርጋት ብሎ እግዚአብሔር ሰርቶ ይህንን የመሰለ ዓለም ያማረ መልካም ነው ያለውን ነገር ለአዳም ነው የሰጠው። ምን ያህል ጊዜ እንደቆየ ባናቅም ይሄ የተወረወረውና የወደቀው፣ ከእግዚአብሔር presence የተባረረው ሉሲፈር ሰይጣን በኤደን ገነት ውስጥ በእባቡ ገብቶ እንዴት እንዳሳተው ታሪኩን እናውቃለን። የሚያሳዝነው ነገር አዳም ከእግዚአብሔር ጋር ያለውን relationship ብቻ አይደለም ያጣው፣ ንግስናውን ሁሉ አጣ፣ አለቅነቱን አጣ፣ ሹመቱን አጣ፣ ስልጣኑን አጣ። አዳም አሁን ለሞት ተገዢ ሆነ፣ ለፍርሃት ተገዢ ሆነ፣ ሰይጣንን የሚፈራ ሆነ። በሰይጣን control ስር መግባት ጀመረ። የእርግማን አስተናጋጅ ሆነ፣ የበሽታ ማደሪያ ሆነ፣ የጭንቀት ማደሪያ ሆነ። ቀድሞ ግን ይሄ ሁሉ አልነበረም። አዳም በዚህ በእግዚአብሔር በፈጠረው ምድር ላይ ንጉስ ነበር፣ ንጉስ ነበር፣ አለቃ ነበር። ሁሉ ነገር በስሩ የተገዛለት ነበር።
ነገር ግን ነገሮች ተበላሹ። ኃጢአት የእግዚአብሔርን አጀንዳ አበላሸበት። ኃጢአት ወደዚህ ዓለም ገባ ይላል። በአንድ ሰው በኩል ኃጢአት ወደዚህ ዓለም ገባ ሲል ከሌላ ዓለም በውጭ የነበረው ረብሻ፣ በእግዚአብሔር ፊት የነበረው አመፅ፣ ያ ሉሲፈር ሲጣል ይዞት የመጣው ያንን የኃጢአት መንፈስ ይዞ በኤደን ገነት ውስጥ ገባ። ኤደን ገነት ገባና እነዚህን ሁለት innocent ሰዎች አሳሳታቸው፣ ከመንገድ አወጣቸው። የእግዚአብሔር አጀንዳ ንግስናቸውን፣ ስልጣናቸውን አስቡት። አዳም በኃጢአት ባይወድቅ ኖሮ ብላችሁ አስቡ። አዳም በኃጢአት ባይወድቅ ኖሮ ኢየሱስ መሞት አያስፈልገውም ነበር። አዳም በኃጢአት ባይወድቅ ኖሮ በሽታ ወደዚህ ዓለም ባልገባ ነበር። ኃጢአት ወደዚህ ዓለም ባልገባ ነበር። ሐዘን፣ ሞት ወደዚህ ዓለም ባልገባ ነበር። አዳም ዘላለም የሚኖር ይሆናል። ልጆቹም ዘላለም የሚኖሩ ይሆናሉ። ምድር ገነት እንደሆነች ትኖራለች። በዓለም ላይ የሚያስፈራ እንስሳ አይኖርም ነበረ። አሁን ያለው የኒውክሌር ጦርነት ፍርሃት አይኖርብንም ነበር። ረሃብ፣ ቸነፈር፣ ድህነት፣ እልቂት፣ ለቅሶ፣ ሐዘን በምድር ላይ አይኖርም ነበር። ምድር ፍጹም perfect ነበረች። እግዚአብሔር ምን አለ? መልካም ነው አለ። መልካም ነው። እግዚአብሔር የሚሰራው ነገር ሁሉ መልካም ነው። ማን ነው የሚያበላሸው? ሰው። ይሄን ሁሉ ከፈጠረ በኋላ መዝሙር 8 ላይ ሄዳችሁ ስትመለከቱ የእጆችህን ስራ ባየሁ ጊዜ፣ ከዋክብትን በሰራ ጊዜ ታስበው ዘንድ የሰው ልጅ ምንድን ነው? ሰው ለመሆኑ ምን ስለሆነ ነው የክብር ዘውድ ላዩ ላይ ያስቀመጥክለት? ሰው የማይገባው ዙፋን ነው ብሎ ነው የሚናገረው ዳዊት። መዝሙር 8ን አንብቡት እናንተ። ሁሉን በእግሩ ስር ካስገዛለት በኋላ ስልጣኑ ከእጁ ተሰረቀበት። ስለዚህ ስለተላለፈ የእግዚአብሔር ቁጣ በአዳም ላይ መምጣት አለበት። ኃጢአት መቀጣት አለበት። የኃጢአት ደሞዝ ምንድን ነው ይላል መጽሐፍ ቅዱስ? ሞት ነው ይላል። ወገኖቼ ሆይ፣ ስለዚህ የእግዚአብሔር ዘላለማዊ ሐሳብ interrupted ሆነ። የእግዚአብሔር kingdom፣ የእግዚአብሔር መንግስት ስራው መንገድ detour አረገ። ሊሄድ ያለበት መስመር ተበላሸ። እግዚአብሔር ሊሰራ የሚፈልገው ነገር ተበላሸበት። ስለዚህ እግዚአብሔር ሌላ የመዳንን መንገድ ማምጣት አለበት። ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ እርቃኑን ለነበረው ሰው ጊዜያዊ የሆነ ግልድም አዘጋጀለት፣ ነውሩን የሚሸፍንበት ጊዜያዊ። Old Testament ይሄ ነው፣ ጊዜያዊ ነው። ከዕፀ በለስ ወይንም ደግሞ ቅጠል እየሰፋ መልበስ ጀመረ። ጊዜያዊ ነው፣ ይደርቃል፣ እንደገና መለወጥ አለበት። ለዚህ ነው ሊቀ ካህኑ የብሉይ ኪዳን መለዋወጥ አለበት። የሚሰዋው ደም በየዓመቱ መለዋወጥ አለበት። በየዓመቱ ዮም ኪፑር መደረግ አለበት። በየዓመቱ በዓላት መከበር አለባቸው። እግዚአብሔር please እንዲሆን፣ እግዚአብሔር ደስ እንዲሰኝ። ወደ አዲስ ኪዳን ስንመጣ ግን አንዴና ለዘላለም፣ ሃሌሉያ፣ አንዴና ለዘላለም ሕግን ሁሉ ፈጸመው። ስለዚህ ወገኖቼ ሆይ፣ የእግዚአብሔርን ሐሳብ ገና ከኤደን ገነት እግዚአብሔር ሁሉን አዋቂ ስለሆነ አዳም ሲወድቅ እግዚአብሔር ተርበትብቶ ፕላን አላወጣም። እግዚአብሔር፣ ሃሌሉያ፣ እግዚአብሔር ቀድሞ የተዘጋጀ አምላክ ነው። እግዚአብሔር ገና ከሩቅ አቤቱ መነሳቴን መቀመጤን ሁሉ ከሩቅ አወቅህ አይል መጽሐፍ ቅዱስ እንዴ? ስንደክም አይደለም ከድካም መውጫችንን ድንገት የሚያዘጋጀው፣ እንደምንደክም እግዚአብሔር ቀድሞም ያውቀዋል እግዚአብሔር። ሃሌሉያ። ስለዚህ እግዚአብሔር አስቀድሞ መንገድ አዘጋጀ። ስለዚህ በምልክቶች በጥላዎች ሊመጣ ያለውን የመዳን መንገድ ያሳያቸው ጀመረ። ስለዚህ በሚታረዱ እንስሳት፣ በበዓላት፣ በሰንበቶች፣ በቀናቶች ሁሉ ኢየሱስ ክርስቶስን በጥላነት ያሳዩ ጀመረ። ሊመጣ ያለ አብርሃም ቀኔን አየ ደስም አለው። አሜን። ከሩቅ ተመለከቱት፣ ከሩቅ አይተው ተሳለሙት ይላል ቅዱሳን። ማንን ያዩት? ኢየሱስ ክርስቶስን። በምን አዩት? በጥላዎች፣ በበዓላት፣ በቤተ መቅደሱ፣ በቅድስት በቅድስተ ቅዱሳን፣ በስርየት ዕቃዎቹ፣ በደሙ፣ በኪዳኑ ውስጥ፣ በዛ ውስጥ ሁሉ ኢየሱስ ክርስቶስን እንዲመለከቱ እግዚአብሔር ስዕል እየሰራላቸው ነበረ። ነቢያት ከሩቅ አይተው ይተነብያሉ። እንደዚህ ይመጣል ብለው፣ እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ይሉታል። አሜን ሃሌሉያ። ከሩቅ አይተው ስለሱ ተነበዩለት። ዳዊት በመዝሙሩ ይዘምርለታል። ጌታ ጌታዬን ጠላቶችህን እስክበቀልልህ ድረስ በቀኜ ተቀመጥ አለው። በእጀ ጠባቤ ላይ ተጣጣሉበት። በሩቅ አይተው ትንቢት ይናገሩ ጀመር። በሩቅ አይተው ዘመሩለት። በሩቅ አይተው ስለ እሱ ይናገሩ። እያንዳንዱ ነቢይ ስለ ኢየሱስ ክርስቶስ ይገልጥ ነበር። ኢሳይያስ 700 ዓመት ቀደም ብሎ ከሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? እያለ ስለ ኢየሱስ ክርስቶስ መከራ፣ ስለ ኢየሱስ ክርስቶስ ትንሣኤ፣ ስለ ኢየሱስ ክርስቶስ ማንነት ይተነብይ ጀመር። ሃሌሉያ። እነ ዘካርያስ ልክ ብዙ ተራሮች አልፎ ያለን ከተማ እንደማየት ያህል በሩቅ ሆነው እነሆ ጌታ ይመጣል፣ በምንትኗ ላይ በውርንጭላይቷ ላይ ተቀምጦ ይመጣል። ስለሚመጣበት ስለ ዘመኑ፣ ስለ እግዚአብሔር የቁጣ ቀን፣ ስለ ፍርዱ ቀን፣ ስለ ዘላለም ፍርድ እስከ ነጩ ዙፋን ፍርድ ድረስ በራእይ ተመልክተውታል የእግዚአብሔር ነቢያቶች። እነዚህ መከራ ውስጥ ያሉት ደግሞ የሰው ልጆች ስለሆኑ፣ ስጋና ደም የለበሱ ስለሆኑ፣ የእግዚአብሔርም ልጅ ኢየሱስ ክርስቶስ እሱም በስጋና በደም ሊካፈል ያስፈልግ ነበር። እነሱን ሊመስል ያስፈልግ ነበር። ሃሌሉያ። ስለዚህ ምን ይላቸዋል? በመካከላቸው ይመጣና እነሆ እግዚአብሔር የሰጠኝ ልጆች ይላቸዋል። ወንድሞች ብሎ ይጠራቸዋል። የሚቀድሰውና የሚቀደሱት ከአንድ ናቸው ማለት አንድ ናቸው። ስለዚህ ኢየሱስ ክርስቶስ ስጋ ለብሶ መጣ። አሜን። ኢየሱስ ክርስቶስ ምን ለብሶ መጣ? እስቲ ስጋ ለብሶ መጣ በሉ። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ የማ መንፈስ ነው አለ መጽሐፍ ቅዱስ። የክርስቶስ ተቃዋሚው መንፈስ ነው። ስለዚህ ኢየሱስ ክርስቶስ ስጋ ለብሶ መጣ። ለምን ስጋ መልበስ አስፈለገው? ወደ መጨረሻ ላይ ላሳያችሁ እፈልጋለሁ። የዚህ ትምህርት highlight ኡ እዛ ጋር ያለው የዚህ ምዕራፍ ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ የተነጠቀ ገዢነት አለ፣ የተነጠቀ ንግስና አለ። በማታለል አቅመቢስ የሆነውን አታሎ አጭበርብሮ የወሰደ ሰይጣን አለ። ስለዚህ በሰው አቅም መጥቶ ኋለኛ አዳም ሆኖ የተነጠቀውን ሊያስመልስ ጌታችን ኢየሱስ ክርስቶስ ስጋ ለብሶ መጣ። ሃሌሉያ! ኧረ አሜን። ስለዚህ የሚመጣው ዓለምን መጽሐፍ ሲናገር ይህንን ነው የሚነግረው። ያስገዛው ለመላእክት አይደለም። ብዙ ስለ መላእክት አጋናችሁ አታውሩ ማለት ነው። መልአኩ ከሚካኤል እያላችሁ እናንተ አይሁዶች፣ እናንተ የዕብራውያን አማኞች ከኢየሱስ ይልቅ ሌላ መላእክቶችን አታዳምቁ ማለቱ ነው። መድመቅ ያለበት ኢየሱስ ክርስቶስ ነው። እሱ ነው ይሄንን ሊያደርግልን የሚችለው። ከመላእክት የሚበልጥ ነው እሱ። ስለዚህ የመላእክትን ነገር እያጣጣለ አይደለም። መላእክት አገልግሎት አላቸው። መላእክት የተቀደሱ ናቸው። መላእክት በእግዚአብሔር ፊት አገልጋዮች ናቸው። በእግዚአብሔር ፊት የታመኑ ናቸው። ከእግዚአብሔር ጋር የወገኑ ናቸው። ሉሲፈርን የተቃወሙ ናቸው። የወደቁ መላእክት አሉ። መጀመሪያ ትምህርታችንን አሳይቻችኋለሁ። ስለዚህ የሚመጣው ዓለም ብለው አይሁዶች የሚጠሩት ኦላም ሀዜ ይባላል። ይቅርታ፣ የአሁኑ ዓለም ኦላም ሀዜ፣ የሚመጣው ደግሞ ኦላም ሀባህ። እንግዲህ pronunciation ኑን አይሁዶቹ ብቻ ነው በደንብ የሚያውቁት። ይሄ የሚመጣው ዓለም ብለው የሚናገሩት በአይሁዶች ወይንም በራባዮች interpretation፣ በዚህ በራባዮች ትርጉም paradise ወይንም መንግስተ ሰማያት ወይንም ደግሞ ገሃነም የሚመጣው ዓለም ላይ የሚመጣ ነው ብለው ያምናሉ። በአሁኑ ዓለም ደግሞ ያለው አሁን ያለው ታሪክ መሲሁ ያለበት፣ መሲሁ የሚመጣበት ዘመን፣ መሲሁ የተመላለሰበት ዘመን እሱ የአሁኑ ዓለም ነው። ይሄ መጽሐፍ የሚጻፍበት ዘመን የአሁኑ ዓለም ነው። እኔና እናንተ የምንነጋገረው የአሁኑ ዓለም ላይ ሆነን ነው የምንነጋገረው። የሚመጣው ዓለም ሲል ምን ማለት ነው? ከትንሣኤው በኋላ ያለ ማለት ነው። ከትንሣኤው በኋላ ያለውን ዓለም ማለት ነው። ስለዚህ አዲስ ሰማይና አዲስ ምድር ሲደረግ ጌታ ኢየሱስ ክርስቶስ እንደተናገረ እነሆ ድጋሚ እመጣለሁ እንዳለ የዛን ጊዜ ኋለኛው ዓለም ተብሎ ይጠራል፣ ወይንም የሚመጣው ዓለም። ለምንድን ነው መላእክት በዚህኛው ዓለም በዚህ በአሁኑ ዓለም መካከለኛ የሆኑት ብለን ካልን ጥቂት አንሰዋል ይላል የዕብራውያን ጸሐፊ ሲናገር። ከመላእክት በምን አንሰዋል? በጥቂት አንሰዋል ሰው። ስለዚህ አሁን በእግዚአብሔርና በሰው መካከል መልእክተኛ ያስፈልጋል። መልእክተኛ ማለት አማላጅ ማለት አይደለም። ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ? አማላጅ የሚለው ቃል የተሰጠው ለኢየሱስ ክርስቶስ ነው። በመካከለኛ የሚለው ቃል አለ። ስለዚህ ሊያማልደን የሚችል አንድ ሊቀ ካህን አለ፣ ስርየት የሚያደርግልን እሱ ብቻ ነው። ስለዚህ ሰው መንፈሳዊ አቅሙ አይፈቅድለትም፣ ከመላእክትም በታች ነው። ሰው አቅም የለውም፣ መንፈሳዊ ጉልበት የለውም። የእግዚአብሔርን ስራ ለመስራት በሰው አቅም የሚሰራ አይደለም። በእግዚአብሔር presence ፊት የኃጢአት ስርየት ለማምጣት ሰው አይችልም። ለዚህ ነው ጌታ ኢየሱስ ክርስቶስ አንቺ ሴት ኃጢአትሽ ተሰረየልሻል። This is blasphemy አሉ አይደለም? ታስታውሳላችሁ? ይሄ ይሳደባል እንዴ አሉ። እንዴት እግዚአብሔርን ቢንቅ ነው አሉ። ጌታ ግን እንደሱ አላቸው፣ የሰው ልጅ ስልጣን እንዳለው ታውቁ ዘንድ እልሃለሁ፣ እልሻለሁ፣ ተነሽና ተመላለሽ ነው፣ ተነሳና ተመላለስ ብሎ ሲናገር ታያላችሁ። የማስተሰረይ ጉልበት ያለው እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ስለዚህ ጌታ ኢየሱስ ክርስቶስ ኃጢአትን አስተሰርየዋል ወይ? በትክክል በምድር ላይ ሲመላለስ በትክክል ስርየትን አምጥቶላቸዋል። ሰዎች ሲመጡ ኃጢአትሽ ተሰርዮልሻል፣ ኃጢአትህ ተሰርዮልሃል፣ ደግመህ ኃጢአት አትስራ እያለ ሲልካቸው ትመለከታላችሁ። ስለዚህ ኃጢአትን የማስተሰረይ ነገር ለሰው አልተሰጠም፣ ለእግዚአብሔር ብቻ ነው። እና ኢየሱስ ክርስቶስ እግዚአብሔር ነው። አሜን። ኢየሱስ ክርስቶስ ምንድን ነው አልኳቸው? እግዚአብሔር ነው። ትንሽ እግዚአብሔር አይደለም። ኢየሱስ ክርስቶስ አንዳንድ ጊዜ በተራ ቁጥር የተሰለፈ እንዳይመስላችሁ። ለአባቱ ይታዘዛል ማለት ይሄ subordination እንደ ወታደር ቤት ትልቁ ለትንሹ አይነት የሰላምታ አይነት አድርጋቸው በአንድ ሀሳብ ናቸው ማለት ነው። አብና ወልድ፣ ወልድ ለአብ ይታዘዛል ሲል ምን ማለት ነው? ወልድ በአብ ሀሳብ ይስማማል። ወልድና አብ አንድ ሀሳብ አላቸው። እኔና አብ አንድ ነን አለ። ክብር ለእግዚአብሔር ይሁን። ስለዚህ ኢየሱስ ክርስቶስ ትንሽ እግዚአብሔር አይደለም። ኢየሱስ ክርስቶስ ጌታ ነው። አሜን። ስለዚህ ሰው አካላዊ አቅሙም ከመላእክት ጋር አይመጥንም። መላእክቶች ግዙፋን ናቸው። መላእክቶች አቅም አላቸው፣ ጉልበት ያላቸው፣ ብዙ ነገር ማድረግ ይችላሉ። ከተማ አንዱ መልአክ ብቻ ስንት ሺህ እንደገደለ መጽሐፍ ቅዱስ ይነግረናል። አቅማቸው በአቅም እንኳን የበረቱ ናቸው። ሰው ውስንነት አለው፣ physical limitation አለው ወይም restriction አለው። ስለዚህ ከዚህ የተነሳ መጪው ዓለም የተገዛው ለሰው ነው። የአሁኑ ዓለም ወይም ደግሞ አሁን ሕጉ በተሰጠበት ጊዜ የተሰጠው በመላእክት መካከለኝነት ነው። ይህንን ያደላድልና ይናገራል። እነዚህን አምስት ነጥቦች እንድታዩልኝ እፈልጋለሁ። አምስቱ ነጥቦች ምንድን ናቸው? ስለ እሱ የምንናገርበት የሚመጣው ዓለም ለመላእክት ያስገዛው አይደለም። የሚመጣው ዓለም በሰው ቁጥጥር ስር ነው። ሰው ነው መካከለኛ። ማነው እሱ? ኢየሱስ ክርስቶስ ነው። ፍጹም ሰው ፍጹም አምላክ የሆነው፣ ከሰው መወገን የሚችል ስጋ የለበሰ ነው። እንደ ሰው የራበው፣ እንደ ሰው የጠማው፣ እንደ ሰው ያለቀሰ፣ እንደ ሰው ደከመኝ ያለ፣ እንደ ሰው የተኛ፣ አንቀላፋ ተብሎ የተጻፈልን ሰው የተባለ፣ የሰው ልጅ የተባለ ኢየሱስ ክርስቶስ ነው። የሚመጣው ዓለም የሚገዛው ለመላእክት አይደለም፣ ከመላእክት ለሚበልጠው ሰው። ማን ነው እሱ? እስቲ ማን ነው ስሙ? ኢየሱስ ክርስቶስ ነው። ስለዚህ የሚመጣው ዓለም ሲል Messianic kingdom ወይንም 1000 ዓመት በምድር ላይ ጌታችን ኢየሱስ ክርስቶስ የሚገዛበት ዘመንን ማለት ነው። ሁለተኛ ደግሞ የሚመጣውን ዓለም የሚገዛው ሲል አለቅነቱን፣ ንግስናውን፣ ባለስልጣንነቱን በዳዊት ዙፋን ላይ እንደሚቀመጥ መጽሐፍ ቅዱስ ይተነብይለታል። በዳዊት ዙፋን ላይ ተቀምጦ በኢየሩሳሌም literally፣ ከኔ ጋር ናችሁ? በአካል ኢየሱስ ክርስቶስ በክብር መጥቶ እግሮቹ የደብረ ዘይት ተራራ ላይ ይቆማሉ። የደብረ ዘይት ተራራ ሁለት ቦታ ይከፈላል። ወደ ኢየሩሳሌም ይገባል። በኢየሩሳሌም ጌታችን ኢየሱስ ክርስቶስ ለ1000 ዓመት መዲናው አድርጎ ጌታችን ኢየሱስ ክርስቶስ ዓለምን ይገዛል። አሜን። ቢወዱም ባይወዱም የዛን ጊዜ world power፣ አንድ world power ነው ያለው፣ ኢየሱስ ክርስቶስ ነው። የዓለም ነገስታት ሁሉ በየቦታው የሚቀመጡት፣ በከተሞች ላይ የሚሾሙት ጻድቃን ናቸው። የሚመጣውን ዓለም የሚገዙት ክርስቲያኖች ናቸው። እስቲ የሚስማማ አሜን ይበል። በደሙ የተዋጀ ሕዝብ፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ነው። የእግዚአብሔር ካህናት ምድርን ይገዛሉ። የካህናት መንግስት ይሆናል የኢየሱስ መንግስት። ኧረ አሜን በሉ። ኧረ አሜን በል በኢየሱስ ስም። የልጁ መንግስት የተቀደሰ መንግስት ነው። የልጁ መንግስት ነው። Church አይደለም ማወራው። ከኔ ጋር ናችሁ? Church አይደለም፣ መንግስት ነው ማወራው። መንግስት በውስጡ መተዳደሪያ ደንብ constitution አለው። Constitution ኑ የእግዚአብሔር ቃል ነው። ሄዳችሁ የተራራው ስብከት ላይ ስትመለከቱ የሚያስተራርቁ ብፁዓን ናቸው፣ እነሱ የእግዚአብሔር ልጆች ይባላሉና። ብፁዓን ናቸው እንዲህ እንዲህ የሚያደርጉ እነሱ የተባሉት character ኣቸው ተጽፏል። የመንግስት ልጆች፣ የ church ልጅ አይደለም፣ የመንግስት ልጅ ነህ። አሜን። ጌታ የመጣው ሃይማኖት ሊፈለስፍ አይደለም፣ መንግስት ሊመሰርት ነው። ለዚህ ነው ስንጸልይ መንግስትህ ምን ትበል? እስቲ በሉ እንደገና፣ መንግስትህ ምን ትበል? ሃሌሉያ። በማጭበርበር የተሰረቀ፣ በማታለል የተሰረቀ፣ በውሸት የተሰረቀ፣ ይህንን ብትበዩ እኮ አይኖችሽ ይከፈታሉ፣ እንደ እግዚአብሔር ትሆናላችሁ ተብሎ በማታለል የተወሰደባቸው ነገር አለ። Fair ያልሆነ injustice ተደርጓል። ስለዚህ ኢየሱስ ክርስቶስ መጥቶ ነገር ሊያቀና ይመጣል።
መንግስት ትመሰረታለች። ያ የተወሰደ ቁልፍ ይመለሳል። ሌባው ይዋረዳል። ዘንዶ ይዋረዳል። ጌታችን ኢየሱስ ክርስቶስ በክብር ይገዛል። መጽሐፍ ይህንን ነው የሚናገረው። ይህንን ክብር ነው የሚናገረው። ታስበው ዘንድ ሰው ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንክለት። ዘውድ የሚጭን ንጉሥ ነው። ዘውድ የሚጭን ምንድን ነው አልኳችሁ? ንጉሥ ነው። ንጉሥ ነው። በእጆች ስራ ላይ ሾምከው፣ delegate አደረከው፣ authorize አደረከው፣ ሁሉን ከእግሮቹ በታች አስገዛህለት ብሎ መሰከረ ይላል። አንድ ጊዜ ሰይጣን ሲፈትነው ጌታችን ኢየሱስ ክርስቶስን በማቴዎስ 4 ላይ ሄዳችሁ ስትመለከቱ ምን አለው? ወድቀህ ብትሰግድልኝ ይህን ሁሉ ለአንተ እሰጣለሁ ብሎ ምን አሳየው? ዓለምን ሁሉ አሳየው። ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ። ያማሩትን ከተሞች፣ ሊመጡ ያሉትን፣ ምናልባት ወደፊት ድረስ እነ ቶኪዮን፣ እነ ኒውዮርክን፣ እነ ቶሮንቶን፣ ትልልቅ ከተሞች፣ እነ ቬይናን፣ የሚያምሩ አገሮችን አሳይቶ እነዚህን ከተሞች ለአንተ እሰጥሃለሁ ወድቀህ ብትሰግድልኝ። ብዙዎችን አሰግዶ ሰይጣን ብዙዎችን አባብሎ አሰግዷቸው ከላያቸው ላይ ብዙ ነገር ወስዶባቸዋል። ጌታችን ኢየሱስ ክርስቶስ ግን ክብር አይቶ የመጣ ነው። ክብር አይቶ የመጣ ነው። ስግደት የተሰገደለት፣ መላእክት የሚሰግዱ፣ የሰማይን ክብር ያየ በምድር ላለ ቅራቅንቦ አይታለልም ወገኖች። የሰማይን ክብር አይቶ ነው የመጣው። እዛ በፈቃዱ ራሱን ባዶ አድርጎ ነው የመጣው ጌታ ኢየሱስ ክርስቶስ። ስለዚህ በምድር መጥቶ ሲፈትነው ሂድ አንተ ሰይጣን፣ ለማን ስገድ ተብሎ ተጽፏል? ለእግዚአብሔር ለአምላክህ ለእሱ ብቻ ስገድ፣ እሱን ብቻ አምልክ ተብሎ ተጽፏል አለው። መጨረሻ ራእይ ላይ ሄዳችሁ ስትመለከቱ የምድር መንግስታት የጌታችን ሆኑ ተብሎ ይጻፋል። ክብር ለእግዚአብሔር። ፍጥረተ ዓለም አሁን ስንመለከተው የተገዛ አይደለም። ቶርኔዶ የተገዛ አይደለም። ማዕበል የተገዛ አይደለም። Hurricane የተገዛ አይደለም። የመሬት መንቀጥቀጥ የተገዛ አይደለም። ለሰው ተው አትንቀጥቀጥ ቢለው ምድር መንቀጥቀጡ አይቆምም። ጎርፍ ቢነሳ መከልከል፣ ሱናሚ ቢነሳ መከልከል አይችልም። ሰው አቅም የለውም ተፈጥሮን የመግዛት። በሁሉ ላይ ሹመት ሰጥቶታል፣ ግን አይችልም። አሁን ሁሉ ነገር አልተገዛለትም ይላል መጽሐፍ ቅዱስ። ሲገዛ የምታዩት አንድ ጌታ መጥቶ ነው። እሱም ሰው ገርሞታል። ኢየሱስ ክርስቶስ ጌታ ነው። እንኳን ደቀ መዛሙርት አይደለም መላእክት ይስገዱለት የተባለ ጌታ ነው። አሜን፣ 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 አሜን። ኢየሱስ ጌታ ነው ወገኖች ሆይ። ስለዚህ ሰው የተሰጠውን ነገር ሁሉ አበላሽቷል። እግዚአብሔር ሰጠ፣ ሰው አበላሸ ነው መጽሐፍ ላይ ስትመለከቱ። እግዚአብሔር ሰጠ፣ ሰው አበላሸ። ንጹሕ አየር እግዚአብሔር ሰጠው፣ ግን ሰው በ pollution ምድርን ሲያረክሳት ሲያበላሸው ትመለከታላችሁ። ንጹሕ ውሃ እግዚአብሔር ሰጠው፣ ነገር ግን ሰው አሁንም ሲያበላሽ ትመለከታላችሁ።